እነሆ ወሩን ጠብቀን ወራት በኢትዮጵያ ታሪክ ውስጥ የሚለውን ሶስተኛውን መርሃ ግብራችንን ይዘን ቀርበናል። ጤና ይስጥልን፣ እንደምን ከረማችሁ? ይህ ካናል ቲዩብ ነው። ህዳር በኢትዮጵያውያን የዘመን አቆጣጠር ሶስተኛው ወር ነው። የቃሉ ስር ሀደረ የሚለው የግዕዝ ግስ ሲሆን ትርጓሜውም አደረ ማለት ሲሆን የአዝመራ ወር በመሆኑ ገበሬዎች ከዱር የሚያድሩበት ወር ነው። ህዳር በጥቅምት የፈኩ አበቦች የሚረግፉበት፣ ውርጩ ብርዱ የሚቀንስበት፣ ወረርሽኝ ጉንፋኑ፣ ተላላፊ በሽታው እየጠፋ የሚሄድበት ወር ነው። ለዚህም ባህላዊ ትውፊቱን ጠብቆ ከ100 ዓመታት በላይ የቀጠለውን የህዳር ሲታጠን ታሪክ ልንጠቅስ እንችላለን። እንዲህ እንዲህ እያልን ወርሃ ህዳርን ልዩ የሚያደርጉትን ጉዳዮች ልናነሳሳ እንችላለን። ለማንኛውም ይህን ነጥብ እዚሁ ላይ ገታ አድርገን በወርሃ ህዳር በኢትዮጵያ ታሪክ ውስጥ የተከሰቱ አበይት ሁነቶችን በአጭር ባጭር ወደ መቃኘት እንለፍ። ዝክረ ታሪክ ዘወርሃ ህዳር። 1። ህዳር 12 ቀን 1907 ዓ.ም የወቅቱ የኢትዮጵያ መሪ ልጅ ኢያሱ ለፊታውራሪ ጥላሁን አፈ ንጉስነትን፣ ለሊጋባ ወልደ ገብርኤል ደጃዝማች ተብለው የከምባታ ገዥነትን፣ ለአጋፋሪ በየነ የሊጋባነትን ሹመት ሰጡ። ህዳር 21 ደግሞ ለነጋድራስ ኃይለ ጊዮርጊስ የጠቅላይ ሚኒስትርነት ሹመት ሰጡ። እንዲሁም ህዳር 27 አቶ ተሰማ እሸቴን የፖስታ ሚኒስትር፣ ቀኛዝማች በየነ ይመርን የውጭ ጉዳይ ሚኒስትር አድርገው ሾሙ። 2። በህዳር ወር 1911 ዓ.ም ጉንፋን መሰል በሽታ ወይም ወረርሽኝ በሀገራችን ገብቶ ብዙ ሰው አለቀ። በሽታው አዲስ አበባ ደርሶ የታወቀው በህዳር ወር ስለሆነ የህዳር በሽታ የሚል ስያሜ ወጣለት። ፈረንጆቹ ግን grippe ወይም Spanish flu የሚል ስያሜ ሰጠውታል። ይህ በሽታ ቀደም ብሎ በአውሮፓ በተለይም በዓለም ጦርነት ወቅት ተነስቶ ብዙ ሕዝብ ስለገደለ ወሬው ተሰምቶ እንደነበር ይነገራል። ከዚያም በነፋስ አማካኝነት ተዛምቶ ከጥቅምት ወር ጀምሮ በሀገራችን መስፋፋት ጀመረ። በተለይም ከህዳር 7 እስከ 20 ድረስ ለ2 ሳምንታት ብዙ ህዝብ አለቀ። የህዳር በሽታ በአዲስ አበባ ብቻ ሳይወሰን ወደ ገጠሩ አካባቢም ተስፋፍቶ ብዙ ሰው ገድሏል። በዚህ በሽታ በኢትዮጵያ በአጠቃላይ ከ40 ሺህ በላይ ሰው እንዳለቀ ይገመታል። በዚህ ወረርሽኝ ምክንያት እስካሁንም ድረስ በየዓመቱ ህዳር 12 ቀን ወይም የህዳር ሚካኤል ዕለት በየመንደሩ ቆሻሻ ሰብስቦ የማቃጠል ትውፊት እየተዘከረ ይገኛል። 3። መምህር አካለ ወልድ የተባሉ የዘመኑ ሊቅ ህዳር 9 ቀን 1912 ዓ.ም ቦሩ ሜዳ ላይ መሞታቸው ተሰማ። መምህር አካለ ወልድ የአራቱ ጉባኤያት ማለትም መጽሐፍተ ብሉያት፣ መጽሐፍተ ሐዲሳት፣ መጽሐፍተ ሊቃውንትና መጽሐፍተ መነኮሳት መምህር የነበሩ ሊቅ ናቸው። አጤ ዮሐንስ በ1870 ዓ.ም ጉባኤ ዘርግተው ሁለቱ ልደቶች የሚባሉትን ተዋህዶዎችንና ሶስት ልደቶች የሚባሉትን ጸጋዎችን ባከራከሩበት ጊዜ ከተዋህዶ ወገን ሆነው ከተከራከሩት ውስጥ ዋናው ሊቅ እኒህ ነበሩ። በዚህ ክርክርም ተዋህዶዎች እንዳሸነፉ ታሪክ ያስታውሰናል። 4። ህዳር 29 ቀን 1914 ዓ.ም ልጅ ኢያሱ በግዞት ከነበሩበት ኮረማሽ ወደ ፍቼ ተዛውረው በሰላሌ ገዢ በራስ ካሳ ኃይሉ ጠባቂነት እንዲታሰሩ ተደረገ። በዚህ ቦታ ለ10 ዓመታት ከቆዩ በኋላ ግንቦት 10 ቀን 1924 ዓ.ም ከታሰሩበት አምልጠው ጠፉ። ከጥቂት ሳምንታት በኋላ ሊበን ከተባለ ቦታ ላይ ተይዘው ሐረር ጋራ ሙለታ በተባለ ቦታ ለ4 ዓመታት ታሰሩ። በመጨረሻም ህዳር 12 ቀን 1928 ዓ.ም ከዚህ ዓለም በሞት ተለዩ። 5። ህዳር 12 ቀን 1916 ዓ.ም የእጨጌነት መንበሩ ለ5 ዓመት ከ5 ወር ባዶውን ከቆየ በኋላ ተሾመበት። እጨጌ የሆኑትም የንግሥተ ነገሥታት ዘውዲቱ ምኒልክ የነፍስ አባት መልአከ ገነት ተድላ ናቸው። 57ኛው እጨጌ ሆነው ሲሾሙም ስማቸው ተለውጦ ገብረ መንፈስ ቅዱስ ተባሉ። 6። ህዳር 21 ቀን 1919 ዓ.ም በቤተ መንግስቱ ሹምሽር ተደረገ። በዚህም ደጃዝማች ጌታቸው አባተ ቢትወደድ ተብለው ከፋን፣ ደጃዝማች ይገዙ በሀብቴ ወላይታን፣ ደጃዝማች ሀብተ ሚካኤል ሊሙን፣ ደጃዝማች ከድሌ በጅሮንድነትንና መስቃንን ተሾሙ። እንዲሁም ደጃዝማች ወልደ ጻዲቅ የአገር ግዛት ሚኒስትርነትን፣ ደጃዝማች አባ ውቃው የእልፍኝ ዘበኞች አለቅነትን ተሾሙ። 7። ህዳር 25 ቀን 1919 ዓ.ም የኢትዮጵያ ሊቀ ጳጳስ የነበሩት ግብፃዊ አቡነ ማቴዎስ ሞተው በማግስቱ እሁድ በታላቅ ክብር በአዲስ አበባ ስላሴ ቤተ ክርስቲያን ተቀበሩ። አቡነ ማቴዎስ በአጤ ዮሐንስ ዘመን ከመጡ አራት ግብፃውያን ጳጳሳት መካከል ሲሆኑ ጥቅምት 25 ቀን 1882 ዓ.ም ዳግማዊ ምኒልክን እንጦጦ ማርያም ቤተ ክርስቲያን ላይ ቅባ መንግስት ቀብተው የንጉሠ ነገስትነት ዘውድ የደፉላቸው ናቸው። ጳጳሱ በአጼ ምኒልክ ዘንድ የተወደዱና የተከበሩ ስለሆኑ በመንፈሳዊ ጉዳይ ብቻ ሳይሆን በመንግስት ጉዳይ ጭምር ሲረዱና ሲያገለግሉ እንደነበርም ይነገርላቸዋል። 8። በህዳር ወር 1919 ዓ.ም ለሶስተኛ ጊዜ ከዳግማዊ ምኒልክ ትምህርት ቤት 21 ተማሪዎች ለትምህርት ወደ ውጭ ሀገር ተላኩ። ተማሪዎቹም የሚከተሉት ነበሩ፦ መሸሻ ኃይሌ፣ መክብብ ዳምጤ፣ ሞገስ ወልደ ዮሐንስ፣ በላይ ገብረ ሕይወት፣ ተስፋ ሚካኤል ኃይሌ፣ ተክለ ብርሃን ጉሩሙ፣ ታደሰ ዘወልዴ፣ አራያ ኃይሌ፣ አበራ ጌጤ፣ አበበ መሸሻ፣ አብርሃም በህሩ፣ አካለ ወርቅ ሀብተወልድ፣ አክሊሉ ሀብተወልድ፣ አመል ወርቅ በየነ፣ ወልደ ኪዳን በያን፣ ወልደ ጊዮርጊስ ተድላ፣ ወዳጆ ሂካ፣ ይልማ መሸሻ፣ ዮሐንስ ቦሩ፣ ገብረ ኢየሱስ ቤቱ እና ጌታሁን አማረ ናቸው። 9። ህዳር 24 ቀን 1922 ዓ.ም በአዲስ አበባ ለገሃር አካባቢ በሚገኘው የባቡር ጣቢያ በወቅቱ ትልቅ ህንፃ እየተባለ ሲደነቅ የነበረውና አሁንም ድረስ ከነ ግርማ ሞገሱ የሚገኘውን እንዲሁም ማራኪ የኪነ ጥበባት የሚታይበትን የእንግዳ ማረፊያ ቤትና የዳግማዊ ምኒልክ መታሰቢያ ወይም የይሁዳ አንበሳ የሚባለውን ሐውልት ተመርቆ የተከፈተበት ቀን ነው። መርቀው የከፈቱትም ንግስተ ነገስታት ዘውዲቱና አልጋ ወራሽ ተፈሪ መኮንን ነበሩ። 10። ህዳር 24 ቀን 1955 ዓ.ም አዲሱ የቦይንግ 720 ቢ የህዝብ ማመላለሻ ጀት በቦሌ ኢንተርናሽናል አየር ማረፊያ ያረፈበት ቀን ነው። ይህ ጀት ቁርስ አዲስ አበባ ተበልቶ ምሳ አውሮፓ አድርሶ እራት አሜሪካ እንዲበላ ያደርጋል እየተባለ ይሞካሽ እንደነበርም ይነገርለታል። የተወደዳችሁ ቤተሰቦቻችን፣ ዝክረ ታሪክ ዘወርኀ ህዳር የተከታተላችሁትን ይመስል ነበር። ስለነበረን ቆይታ በእጅጉ እያመሰገን ካናል ቲዩብን like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። እናመሰግናለን።